በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን መላከ ጽዮን ቀሲስ በላቸው ወርቁ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። ሞትና የሕይወት ዛፍ በሚል እንማማራለን። ስለ ሞትም ስለ ሕይወት ዛፍም እንግዲህ ሁለቱም ተቃራኒ ናቸው። የሕይወት ዛፍ ምንድን ነው? ከሞት ጋራስ የሚያገናኘው ምንድን ነው የሚለውን ከኦሪት ዘፍጥረት በገነት የነበረውን አንስተን የሕይወት ዛፍን አዳም እንዳይበላ እንደተከለከለ ታሪኩን እናይና ያንን የሕይወት ዛፍ ደግሞ በሐዲስ ኪዳን ሁላችንም እንድንበላው የሰጠን የሕይወት እንጀራ እኔ ነኝ ብሎ ከሰጠን ከክርስቶስ ጋር ከቤታችን ጋር አገናኝተን የተወሰኑ ነገሮችን እናያለን። የሕይወት ዛፍ በኦሪት ዘፍጥረት ላይ እንደተጻፈው ብዙ ጊዜ የምናነበው ስለ ዕፀ በለስ ነው። ስለ ዕፀ ሕይወት ብዙ ጊዜ አንስተን አናውቅም። ቢያንስ በሰባኪያኑ ማለት ነው እንጂ መምህራኑ ሁሉ ጊዜ እያነሱ እያስተማሩት ያለ ነው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 8 ላይ ጀምረን ስናይ እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ ይላል። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውን ሰው ከዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውንም ዛፍ አበቀለ። ሁለት ዛፎች ማለት ነው። ከሌሎቹ ዛፎች በተጨማሪ ሁለት ዛፎችን ክፉና መልካሙን የሚያሳውቀውን እንደዚሁም ደግሞ የሕይወትን ዛፍ አበቀለ። ወንዝንም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ። ከዚያም ለአራት ክፍል ይከፍለው ነበረ። የአንደኛው ወንዝ ስም ፊሶን ነው። እርሱም ወርቅ የሚገኝበትን የኤውላጥን ምድር ይከባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛው ወንዝ ስም ጊዮን ነው። ጊዮን ሁላችን የምናውቀው አባይ ነው፣ ሌላ አይደለም። ጊዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛው ወንዝ ስም ጤግሮስ ነው። ኤፍራጥስና ጤግሮስን ደግሞ እናውቃለን። እነዚህም በመካከለኛው ምስራቅ የሚገኙ ናቸው። ስም ጤግሮስ ነው። እርሱም በአሦር ምድር የሚሄድ ነው። አራተኛው ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። እንግዲህ ከሶሪያ ጀምሮ እስከ ኢትዮጵያ እስከ ሱዳን ያሉትን እነዚህን ቦታዎች በሙሉ የሚከብ ነው የገነት መኖሪያ ማለት ነው። አራተኛው ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። የሰው ልጅ መገኛ እንግዲህ በተለያየ መንገድ ሲታይ በእነዚህ ቦታ ላይ መሆኑ፣ በአፋር ምድር በኢትዮጵያ ምድር መሆኑ የሰው ልጅ መገኛ ነው መባሉ፣ ከአንድ ቦታ መመንጨቱ፣ ከአንድ ቦታ መነሳቱ ቅዱሳት መጽሐፍት እንደዚህ ብለው ነው የሚገልጹት ማለት ነው። እግዚአብሔር በገነት ሰውን እንዳኖረው ነው የሚገልጸው። ያ ገነትም የሚባለው እነዚህ አካባቢዎች እንደነበሩ ማለት ነው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱም በበላህ ቀን ሞትን ትሞታለህና። እንግዲህ ሁለት የተለዩ ዛፎችን ከሌሎች ዛፎች ሁሉ የተለዩ ሁለት ዛፎችን ያበቀለው የሕይወት ዛፍንና መልካሙና ክፉን የምታሳውቀውን ዛፍ ሁለቱ ለየት ያሉ ናቸው። ስለ ሁለተኛው አትብላም ብላም አላለው። የመጀመሪያውን ግን መልካሙና ክፉን የምታሳውቀውን አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለው። ክፉና መልካሙን የምታሳውቀውን አትብላ፣ ከእሷ ከበላህ ትሞታለህ ብሎ አለው። እንግዲህ ይህን ካለ በኋላ ሁላችንም እንደምናውቀው አዳም በገነት 7 ዓመት ሳይበላ ትእዛዙን ጠብቆ ተቀምጧል። ሔዋንም ተፈጥራ ከሔዋን ጋር አብረው ለ7 ዓመታት በገነት ተቀምጠዋል። ከ7 ዓመት በኋላ ነው ሰይጣን ዲያብሎስ መጥቶ አዳምን ያሳሳተው ማለት ነው። ትእዛዝ እንዲያፈርስ ያደረገው። ትእዛዝ ያፈረሰው ዕፀ በለስን መብላቱ ብቻ አይደለም ጥፋቱ፣ የበላበት ምክንያት ትልቅ ጥፋት የነበረው። የበላበት ምክንያት ምንድን ነው? እባብም ይላል ምዕራፍ 3 ቁጥር 1 ላይ፣ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። እንግዲህ እባብን የሚናገረው በሰይጣን እየመሰለ ነው። ውስጡ ያለውን ያደረውን ነው እንጂ እግዚአብሔር በፈጠረው ፍጥረት ላይ ተንኮለኛ ሆኖ የተፈጠረ ማንም የለም። ዲያብሎስም ሳጥናኤልም ሲፈጠር ከመላእክት ወገን የነበረ ነው። ክፋትን ከውስጡ አመነጨ ነው እንጂ የሚባለው እግዚአብሔር ፈጠረለትም ማለት ነው። እርግጥ ነው ራሱስ ክፋትን መፍጠር ይችላል ወይ? ሌላ የተለየ ፈጣሪ ሊኖር ነው፣ የክፉ ነገር ፈጣሪ ወይም ክፋትን የሚያመነጭ። ነገር ግን መጽሐፍቱ የሚሉት ሳጥናኤል ከራሱ አመነጨ ነው። ከራሱ ያመነጨው እኔ ፈጠርኳችሁ ብሎ ማለት ነው። አምላክ ለመሆን መሻቱ ነው። ከዚያም በኋላ ተነስቶ እንግዲህ ወደ እባብ አደረ። አሁን እባብን የሚናገረው በእባብ ቃል ይናገረው እንጂ የሚናገረው ሰይጣንን ነው። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ ከልክሏልን አዟልን አላት። ሁሉንም እንዳትበሉ ከለከለ ሳይሆን ሁሉንም እንዳትበሉ አዟልን አላት። እንግዲህ የተፈቀደው ብዙ ነው፣ የተከለከለው አንድ ነው። እሱ ግን ጥያቄው ምንድን ነው? በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አንዲት ናት የተከለከለች፣ እሱ ግን ሁሉም እንዳትበሉ ተከልክላችኋል ማለት ነው ብሎ ጠየቃት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፉ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔርም አለ እንዳትሞቱ ከእሱ አትብሉ አትንኩትም። እባቢቱም ለሴቲቱ አላት፣ ሞትንስ አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካሙና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። እንደ እግዚአብሔር ስለምትሆኑ፣ እንደ እግዚአብሔር እውቀታችሁ ከፍ ያለ እንደሚሆን አምላክ እንደሚሆን። እንግዲህ ዲያብሎስ የወደቀው በሌሎች ቅዱሳት መጽሐፍት ላይ እንደምናገኘው ዲያብሎስ የወደቀው በሌላ በደል አይደለም። እኔ አምላክ ነኝ በማለቱ፣ እኔ ፈጠርኳችሁ በማለቱ ነው። እንዳልፈጠረ እያወቀ ማለት ነው። እንዳልፈጠረ እያወቀ እኔ ፈጠርኳችሁ ብሎ በመላእክት መካከል በመገኘቱ ነው ሳጥናኤል የወደቀው። ይህንኑ ተንኮል ነው ለሔዋን የነገራት። እንደ እግዚአብሔር እንዳትሆኑ እንዳታውቁ ዓይኖቻችሁ እንዲከፈቱ እግዚአብሔር መልካሙና ክፉ የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። እንግዲህ እግዚአብሔር በክፋት እግዚአብሔር በተንኮል የከለከላቸው አስመስሎ ነገራት። ሴቲቱ ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ሁሉ ጊዜ ስታይ የነበረውን ዛፍ የዛን ቀን ግን እንግዲህ ምኞት ወደ ውስጧ ስለገባ፣ ምኞት ሲገባ እንደዛ ነው። የሚያስጠላ ሁሉ ያምራል። መጀመሪያ ምኞት ወደ ሰው አእምሮ ሲገባ የማይጣፍጠው ይጣፍጠዋል፣ የማያምረው ያምረዋል፣ የማያስጎመዠው ያስጎመዠዋል። የተለየ ተአምር ያለበት ያስመስለዋል። ነገር ግን ከሌላው የተለየ አይደለም። ገና በአእምሮ መጎምጀት ሲመጣ፣ ገና በአእምሮ ምኞት ሲመጣ ዓይን በሙሉ የሚያየው ሌላ ነገር ነው። እችም ሔዋንም የሆነችው ያንን ነው። ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እሱም ከእርሷ ጋር በላ። ምንም ማድረግ አይችልም፣ መብላት የነበረበት። አንዳንዶች ጸሐፊዎች ደራሲያን ስለሚያፈቅራት በላ ይላሉ። በቃ አንቺ ሞተሽማ እንዴት ቀራለሁ ብሎ በላ ይላሉ። መብላት የነበረበት ምንም ማድረግ አይችልም። እሷ ወደ ሞት እየሄደች እሱ መኖር አይችልም። ያም እግዚአብሔር ባቀደው ጎዳና ላይ ሌላ ሌላ መንገድ ነው የሚሆነው። ስለዚህ ሁለቱ በሉ ማለት ነው። ሁለቱም በሉ፣ የሁለቱም ዓይኖች ግን ተከፈቱ። ምንም የተባለው ነው። እውቀት ይሰጣችኋል፣ ዓይኖቻችሁ ይከፈታሉ እንደተባለው የሁለቱም ዓይኖች ተከፈቱ። እነሱም ራቁታቸው እንደሆኑ አወቁ። ከዛ በፊት ራቁት ቢሆኑም አላዩም ማለት ነው። ከዛ በፊት ጸጋ እግዚአብሔር ነበራቸው።
ከእግዚአብሔር ፊት የእግዚአብሔር ጸጋ ነበራቸው ነው እንጂ ራቁት መሆናቸውን የማያይ ዓይን ነበራቸው ማለት አይደለም። ጸጋ እግዚአብሔር ነበራቸው። ከዚያ በፊት በጸጋ እግዚአብሔር ተሸፍነው ነው የነበሩት። ልክ ጸጋ እግዚአብሔር ከራሳቸው ላይ ሲሄድ ራቁታቸው መሆናቸውን አወቁ። ራቁታቸው እንደሆኑ አወቁ። ጸጋ እግዚአብሔር ሸሻቸው ለማለት እንጂ በዚያን ጊዜ ልብስ መኖር አለመኖር አይደለም። የእግዚአብሔር ጸጋ እንደሸሻቸው አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድምን አደረጉ። ይህንን ነው የሚለን። ከዛ በኋላ እግዚአብሔር ይህን ሁሉ ካደረጉ በኋላ 22 ቁጥር ላይ እንሄዳለን። 22 ቁጥር ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካሙና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ፣ አሁንም እጁን እንዳይዘረጋ ደግሞ ከሕይወት ዛፍ ወስዶ እንዳይበላ። አሁን የቀረች አለች፣ ብላም አትብላም የተባለችዋ ማለት ነው። ብላም አትብላም የተባለችዋ የቀረችዋ ስላለች እንዳይዘረጋ፣ አሁንም እጁን እንዳይዘረጋ ደግሞ ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። የሕይወት ዛፍን አዳም እና ሔዋን ዕፀ በለስን ከበሉ በኋላ ቢበሉ ምንድን ነው የሚሆኑት ማለት ነው? ሕያው ይሆናሉ ነው። ሕያው ይሆናሉ። በመጀመሪያው ዕፀ በለስን በመብላታቸው ከጸጋ እግዚአብሔር ተራቁተዋል። ከጸጋ እግዚአብሔር መራቆት ብቻ አይደለም፣ ባህሪያቸው ጎስቁሏል። ባህሪያቸው ጎሰቆለ ማለት ምን ማለት ነው? የባህሪ መጎስቆል ማለት ሰው በተፈጥሮ ክፉ እንዲያስብ፣ ክፉ እንዲሰራ፣ ራሱን እንዲወድ የተፈጠረ አይደለም። ሲፈጠር እንዲህ አይደለም ሰው። ዛሬ እኛ እንዳለን አይነት ባህሪ አይደለም አዳምና ሔዋን በ7 ዓመት የነበራቸው። አሁን ራሳችን እንወዳለን። ማንም ሰው ራሱ ይወዳል። ራሴ አልወድም የሚል ሰው ቢኖር በጣም እየዋሸ ነው ያለው። እናት እንኳን በሳይኮሎጂ ይባላል አይደለም? ሁለቱ ላይ እሳት አንድ በአንድ በቅጽበት ሁለቱም ላይ ሰውነታቸው ላይ እሳት ጣል ቢደረግባቸው ያለምንም ጥያቄ የመጀመሪያው ጥያቄ ጭንቅላቷ የሚያዛት የራሷን እሳት ነው የምታጠፋው። ከዛ ቀጥላ ወደ ልጇ የምትሄደው። ራስ ወዳድነትን በውስጣችን ላይ አለ። ራሳችን እንወዳለን ከምንም አስቀድመን ማለት ነው። ያ ራስ ወዳድነት ደግሞ በጣም ከባህሪያችን መጎስቆል የተነሳ እየጠነከረ ሲሄድ ወደ ቅናት፣ ወደ ክፋት፣ ወደ ተንኮል፣ ወደ ስግብግብነት፣ ወደ ተለያየ መንገድ ይወስደናል። ይሄ በሙሉ የመጣው አዳም ገነት ላይ ዕፀ በለስን በበላ ጊዜ ነው። ይሄ የባህሪ መጎስቆል የመጣበት፣ ይሄ የባህሪ መጎስቆል የመጣበት በዚያን ጊዜ ነው። ቅዱሳት መጻሕፍት የሚሉት ይሄን ነው። አዳም በገነት ዛፏን በበላ ጊዜ ጸጋው ተገፈፈ፣ ባህሪው ጎሰቆለ፣ ነፍሰ ገዳይ ሆነ። ወዲያው እኮ ነው ከገነት ከወጡ በኋላ ቃየልና አቤል በትንሽ ነገር ተቀይሞት፣ በማያስቀና ነገር ተቀይሞ ወንድሙን አቤልን በድንጋይ ቀጥቅጦ ገደለው። አገዳደልን ራሱ ያሳየው ደግሞ ያስተማረው ሰይጣን ነው። መጀመሪያ ባህሪውን አጎስቁሏል። መሞት እንደሚቻል አያውቅም ከዛ በፊት ቃየል። ቅዱሳት መጽሐፍ እንደሚነግሩ ሁለት ቁራዎች ሲዋጉ አሳየው ሰይጣን። አንደኛው ቁራ ሌላውን ነድቶ ነድቶ ሲገለው አሳየው። እንዴ ይሄም ይቻላል እንዴ? ለካ አንዴ ከሞተ በኋላ ከዛ በኋላ አይነሳም። ሌላው ያኛው ቁራ ቢያየው ቢያየው አይነሳም። እንዴ ታዲያ አቤልን ስለምን አልገለውም ነው ያለው። ለምን ወንድሜን አልገለውም? በድንጋይ ቀጥቅጦ ገደለው። እንግዲህ በምድር ላይ የነበሩ ስድስት ሰዎች አዳምና ሔዋን፣ ቃየል ከነሚስቱ፣ አቤል ከነሚስቱ፣ ይህን በሚያክል ዓለም ላይ በሞላ ስጋ ላይ በሞላ ፍሬ ላይ ሳይቆፍሩ ሳያርሱ እየበሉ የሚያጣላ ትልቅ ነገር ሳይኖር ቃየል አቤልን ገደለው። ይሄ ገዳይነት የመጣው ከበላው ፍሬ ነው። ከጸጋው መገፈፍ ከባህሪው መጎስቆል የመጣ ነው። ጎሰቆለ። ዛሬ ዓለማችን ላይ የምናየው አውሬነት በሙሉ ከዛ ጉስቁልና የመጣ ነው። አሁን ትግሉ ከዛ ውስጥ ለመውጣት ነው። ከዛ ውስጥ ከዛ ክፋት ውስጥ ለመውጣት ነው። ጸሎቱ፣ ወደ እግዚአብሔር መቅረቡ፣ ይሄ በሙሉ ከዛ ውስጥ ለመውጣት እና ይሄ ባህሪያቸው ጎሰቆለ፣ ጸጋቸው ተገፈፈ። እንደዚህ ሆነው ዕፀ ሕይወትን ቢበሉ ምንድን ነው የሚሆኑት ማለት ነው? ዘላለማዊ ይሆናሉ። ከነ ጉስቁልናቸው ከነ ጸጋቸው መገፈፍ ዘላለማዊ ሆነው ይኖራሉ። እንግዲህ ከዕፀ በለስ የበለጠ ትልቁ ችግር የነበረው ዕፀ ሕይወትን ቢበሉ ነው። ዕፀ ሕይወት ዕፀ በለስን በልተው ዕፀ ሕይወትን ቀጥለው ደግሞ ቢበሉ ሕያዋን ይሆናሉ። መዳኛ የላቸው፣ መዳኛ የላቸው። ዲያብሎስ ሳተ። አንደኛ ንስሐ አልገባም ዲያብሎስ። በጣም የዲያብሎስ ትልቁ ስህተት የመጀመሪያው ስህተት ብቻ አይደለም። ከሳተ በኋላ እንደገና እየጨመረበት ነው የሄደው። አዳም ሲፈጠር አዳምን ለመጣል ሩጫ ነው የጀመረው። መጀመሪያ እኮ ስህተት ያውቀዋል፣ እንዳልፈጠረ ያውቀዋል። ልክ በዓለማችን ላይ እንዳሉ እግዚአብሔር የለም እንደሚሉ ሰዎች ለእኔ አእምሮ የሌላቸው ሰዎች አድርጌ ነው ማያቸው። እግዚአብሔር በቃ ሳይንቲስት ነን፣ የመጨረሻ ላይ ደርሰናል፣ አምላክን አላገኘነውም፣ እቺ ዓለም ፈጣሪ የላትም የሚሉት አዋቂዎች አላዋቂዎች ናቸው። የት አዩት? ማቆሚያ በሌለው universe ውስጥ መጨረሻ እኮ የለውም universe። ሰባት ሰማያትን አልፈን ብንሄድ እኮ መጨረሻ የለውም። ወደ ጎን ብንሄድ መጨረሻ እኮ የለውም። ኢምንት እኮ ነን እዚች ምድር ላይ። የሰው ልጅ ጨረቃ ሄዷል፣ እሺ ማርስ ሄዷል። ከዛ ሰርፎ ምንድን ነው ያለው ከዛ ውጭ? በትንሽ እውቀት ላይ ተመስርቶ አምላክን ያክል ነገር የለም ለማለት የሚያስችል ምንም ግኝት እዚች ምድር ላይ የለም። አምላክን አላየሁትም፣ አልዳሰስኩትም፣ ስለዚህም ደግሞ የለም የሚያስብል ምንም ነገር የለም። ምን ያክል አወቅንና ነው አምላክ የለም ቦታ የምንደርሰው? አለማወቅ ካልሆነ በስተቀር። ዲያብሎስ ከኛ የተሻለ እውቀት ስለነበረው አምላክ እንዳለ እያወቀ ነው የፈጠርኳቸው ያለው። ስህተቱን ያውቀዋል፣ ግን ጥፋተኛ ነኝ ብሎ አልተመለሰም። ቢመለስስ እንዴት ይድናል? ለምን? እግዚአብሔር በባህሪው እንግዲህ እግዚአብሔር ፍጥረትን ከመፍጠሩ በፊት ዘመን ለማይቆጠርበት ዘመን ኖሯል። የእግዚአብሔር ዘመን አይታወቅም። የእግዚአብሔር መነሻም የለውም፣ መነሻም የለውም። የሚዳሰሰውን ዓለም ነው እግዚአብሔር የፈጠረው። ያ ከተፈጠረ ወዲህ ነው እንቆጥረው ዘመን። በቤተክርስቲያናችን እርግጥ ትንሽ ነው። አዳም የተፈጠረበትን ነው በአብዛኛው የምናውቀው 5500 ዘመን እንላለን። እስካሁን ድረስ ስንደምረው ደግሞ 5500 ሲደመር 2016 7000 ምናምን 8000 ልንገባ ትንሽ ነው የሚቀረን። 8000 ላይ ለመድረስ ማለት ነው። እርግጥ ክፍለ ዘመኑ ላይ ገብተናል። ከ5500 ሲደመር 1500 ብናደርግ በ7000 በኋላ ስምንተኛው ሺህ ነው። ይሄ ማለት በኢትዮጵያ አቆጣጠር በ1500 ማለት ነው። በ1500 ስምንተኛው 7000 አለቀ ሞላ። አፄ ናኦድ እዛ ዘመን ላይ ስምንተኛው ሺህ አታስገባኝ ይሉ ነበር። ጳጉሜ 5 ቀን አረፉ። በ1499 ማለት ነው። ልጃቸው ልብነ ድንግል ነገሱ። ግራኝ መጣ። ኢትዮጵያ ከ500 ዓመት መነሳት አቅቷት ትንደፋደፋለች። 500 ዓመት ኢትዮጵያ የምትባል ሀገር ለመኖር ትግል ላይ ነች። 500 ዓመት ትግል ላይ ያለች ሀገር ነች። ግራኝ 15 ዓመት ድምጥማጡን አጥፍቶ እንዳለ ተላይ ተለዋውጣ ማለት ነው። እንዳለ ቅይር ብላ ሀገር ለመሆን ትታገላለች። አሁንም ገና ሀገር ሆና ለመቆም መከራ ላይ ነው ያለችው። ሰባተኛው ሺህ ስምንተኛው ሺህ ልክ እንደገባ ማለት ነው።
እና ዋናው ነገር አዳምና ሔዋን በገነት ሲኖሩ ዕፀ በለስን በልተው ቀጥለው ዕፀ ሕይወትን እዛው ቢበሉ ዘላለማዊ ይሆናሉ። ለመዳን ምክንያት ይጠፋል። ምንድን ነው ይሄ ማለት? ለመዳን ምክንያት ይጠፋል። እግዚአብሔር ድህነቱን ሲፈጽም፣ ዓለምንም ሲመራ፣ ዓለምንም ሲፈጥር በ logic ነው፣ በሕግ ነው። ያለ ሕግ የፈጠረው ነገር የለም። ያለ logic የተፈጠረ ነገር የለም። በሳይንሱ የምንማራቸው physical ሕጎች፣ logic ኦች በሙሉ ይሰራሉ። ዝም ብሎ ደስ ስላለው እንደፈለገ አይለውጠው እግዚአብሔር። ዓለማትን በሙሉ ያኖረው በሕግና በስርዓት ነው። እንዲመሽ እንዲጨልም የራሱን ሕግ ሰርቶ ነው። Gravity ውን ምኑ ሰርቶ ነው። እንዴት መጨለም እንዳለበት፣ እንዴት መንጋት እንዳለበት፣ ክረምቱና በጋው እንዴት እንደሚለዋወጥ ይሄን በሙሉ ሕግ ሰርቶ ነው ያስቀመጠው እግዚአብሔር። በዛ ሕግ ነው የሚመራው። ዓለም እኮ ያለችው አየር ላይ ነው። አየር ላይ ሆና ይሄን በሙሉ እንድትለወጥ ያደረገው በሕግ ነው። ይሄ አየር፣ ይሄ የምናገኘው መብራት በሙሉ በሕግ የመጣ ነው። ያለ ሕግ የተሰራ ነገር የለም በዓለማችን ላይ። አዳምንም ለማዳን ሕግ ያስፈልገዋል፣ logic ያስፈልገዋል። አዳም የዳነው እንዴት ነው? የአዳምን በደል፣ የአዳምን ፍርድ፣ የአዳምን ሞት የሚሞት ያስፈልግ ነበር ማለት ነው። ያውም ከሌላ አይደለም። የአዳምን ሞት የሚሞተው ደግሞ ከአዳም የተወለደ፣ ከአዳም የተወለደ የአዳምን ሞት እንዲሞት ነው ያደረገው። አዳም ግን ዕፀ ሕይወትን ቢበላ ኖሮ ዘላለማዊ ነው፣ አይሞትም። የሱን ሞት ማን ይሞትለታል? የአዳምን በደል መፋቂያ መንገዱ የለም። ዲያብሎስ ንስሐም አልገባም፣ ይዳን ቢባልም ዲያብሎስ ያው ነው፣ አይሞትም። መላእክት ሞት የለባቸው። መላእክት ሞት የለባቸው። መላእክት አይሞቱም። ሰው ግን ገነት ላይ 7 ዓመት ቆይቶ ዕፀ በለስን ባይበላ ይላሉ ሊቃውንት። ዕፀ በለስን ባይበላ ወደ ዕፀ ሕይወትን እንዲበላ እግዚአብሔር ያደርገው ነበር። ሕግ ጠብቆ ቢቀመጥ አንድ ሱባኤ ጨርሷል፣ 7 ዓመት፣ ምናልባት ሁለት ሱባኤ 14 ዓመት ከቆየ በኋላ በዚያ ወዴት ይሸጋገር ነበር? ወደ ዕፀ ሕይወት ይሸጋገር ነበር። ከዛ ዘላለማዊ ሆኖ በቅድስና ይኖር ነበር። ነገር ግን በላና ወደቀ። ከወደቀ በኋላ ከገነት መውጣት አለበት። ከወጣም በኋላ፣ አዳም ከወጣ በኋላ ገነትን ያያት ነበረ። ገነት በኋላ የተሰወረችው። አሁን የምናርሰው መሬት፣ የምንኖርበት መሬት ኢትዮጵያ እንበለው ወይም መካከለኛው ምስራቅ መሬት ነው ያለው። ገነት የት ነች? ተሰወረች ነው። ቅዱሳን ሲያስተምሩ ይሄን ነው የሚናገሩት። ተሰወረች አለች በምድር ላይ፣ ነገር ግን ምን ሆነች? ተሰወረች። ተሰውራ በምድር ላይ ነው ያለችው። ገነት በምድር ላይ ነው ያለችው፣ ግን ተሰውራ ነው ያለችው። አትታይም ማለት ነው። ማየትም በተለያየ መንገድ በፊዚክሱ የሚሄድ ብዙ ነገር አለ። ማየት ምንድን ነው ራሱ? ቀይ እኮ ቀይ አይደለም፣ ጥቁር ጥቁር አይደለም። ቀይ ቀይ የሚሆነውን color ስለሚያንጸባርቅ ብቻ ነው ቀይ የሆነው። ነጭም ሁሉን ስለሚያንጸባርቅ ነው ነጭ የሆነው። ገነትን ያለ የሚያንጸባርቀውን ነገር በሙሉ እንዳታንጸባርቅ አደረጋት እግዚአብሔር። እዚህ ጋር መላእክቱ አለ፣ መልአኩ ቢቆም አላየውም እኔ። የሆነ ወደ እኔ የሚያንጸባርቀው እንትን መኖር አለበት። ያንን እስካላደረገ ድረስ ላየው አልችልም። በፈለገ መሳሪያ በራሳችን በሳይንሱ እንኳን ብናየው እኮ መልአክን ማየት የማልችለው ለምንድን ነው ብሎ ማሰብ ያለበት። ከሱ ደርሶ የሚመለስ ምንም ነገር ስለሌለ እንዴት ማየት ይችላል? እንዴት ማየት ይችላል? በፈለገ መሳሪያ እንዴት ማየት ይችላል? ማየት እኮ ራሱ እኮ ሲመረመር ሌላ ነገር ነው። ስለዚህ አናየው፣ እግዚአብሔር ካልፈቀደ አናየው። እንድናየው ካላደረገን ማየት አንችልም። ማየት አንችልም። ማየትን እኮ እንድናይ አድርጎ መጀመሪያ እግዚአብሔር ስለፈጠረና ስላገናኘው ነው። ያንን ካላደረገ ማየት አንችልም። ገነት በምድር ላይ ነች፣ ተሰውራ ነው ያለችው።
በኤፍራጥስ፣ በጤግሮስ፣ በጊዮን የተከበበች ነች። ተሰውራ ነው ያለችው። የበቁ አባቶች ደግሞ ያዩዋታል፣ ገነትን ደግሞ ያዩዋታል። እዚች ምድር ላይ እንዲያያቸው እንድትታይ ስትፈልግ ትታያለች። ዋናው ነገር ግን ምንድን ነው? ዕፀ ሕይወትን እንዳትበላ እንዳይበላ ይላል። ዕፀ ሕይወትን እንዳይበላ እጁ እንዳይዘረጋ ከገነት አስወጣው። ለምን? ዕፀ ሕይወትን ከበላ ሕያው ስለሚሆን፣ ሕያው ከሆነ ደግሞ ልጁም አይሞትም፣ የልጅ ልጁም አይሞትም፣ ክርስቶስም አይሞትም ማለት ነው። ያ ሞት ደግሞ ከሌለ ድህነትን አያገኝም። እንግዲህ ከገነት አዳም የወጣው ለማን ነው ማለት ነው? ጥቅሙ ለራሱ ለአዳም ጥቅም ነው የወጣው። ከገነት የተባረረው ለራሱ ለአዳም ጥቅም ነው። ለምን? አዳም ሟች እንዲሆን ይፈለጋል። አምላክ አዳም ሟች እንዲሆን ይፈለጋል። ለምን? ልጁ ሟች ይሆናል። በልጁ ሞት አዳም ሕይወትን ያገኛል። በልጁ ሞት አዳም ሕያው ይሆናል። አዳም ሞቶ በልጁ ሞት ሲነሳ ሕያው ሆኖ ነው የሚነሳው። ሕይወት የሚገኘው መቼ ነው? ከሞት በኋላ። ለዛ ነው አሁን እመቤታችን ቅድስት ድንግል ማርያም ጥር 5 ቀን አረፈች፣ ሞተች። አሁን ሞት እኛ በምናውቀው እንዴት ትሞታለች? እንዳለች ለምን አትሄድም? ለምንድን ነው እንዳለች ያላሳረጋት? ለገዛ እናቱ እንዳለ ይወስዳት ምን አለ? አይሆንም። በሞት ነው የምትታደሰው፣ በሞት ነው ሕያውነት የሚኖረው። ይሄማ ከአዳም ያገኘነው የመጀመሪያው ዕፀ ሕይወትን በልተን ነበረ በገነት ሕያው የምንሆነው። አፈጣጠራችን ከእንስሳት የሚለየው በተወሰነ ነገር ነው። የሕይወት እስትንፋስን እፍ አለበት። በነፍሱ ነው ሰው ከእንስሳት የሚለየው። ሁላችን የተሰራነው ከአፈር ነው። ዝንጀሮ የተሰራው ከአፈር ነው። ሰው የተሰራው ከአፈር ነው። ከመሬት የተሰራው ከተፈጠረ ነገር የተሰራው ከአራት ነገሮች ከውሃ፣ ከአየር፣ ከንፋስ፣ ከአፈር የተሰራ ነው። ይሄንን ባለማወቅ ነው እኛ ዝንጀሮ ስንመስል ከዝንጀሮ ወጣ የሚሉት። እንዴ ትክክል ነው። ዝንጀሮ ይመስላል። እንደው ሰው አተኩሮ ሲያዩት ምን ይመስላል ነው የሚባለው? ዝንጀሮ ይመስላል ይባላል። እንግዲህ እንደኔ አይነቱ ሊሆን ይችላል። ዝንጀሮ ይመስላል። አተኩሮ ሲያዩት አዎ ቢመስል አይደንቅም። የሚመስለው ለምንድን ነው? ዝምድና ስላለው። ያ ዝምድና ግን ከአፈር መበጀቱ ነው። ያ ዝምድና ግን ከአየር መፈጠሩ ነው። ያ ዝምድና ግን ከመሬት የተገኘ መሆኑ ነው እንጂ የ evolution ጉዳይ አይደለም። ቀስ እያለ እየተለወጠ አይደለም። እንደ እንስሳት እንበላለን፣ እንደ እንስሳት እንተኛለን፣ እንደ እንስሳት እንነሳለን፣ እንደ እንስሳት እንዋለዳለን፣ እንደ እንስሳት የምናደርገውን ነገር በሙሉ እናደርጋለን። ይሄ ግን ከተፈጥሯችን ያገኘ ነው። ነገር ግን የሕይወት እስትንፋስን እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ። ከዛ ውጪ ደግሞ ዘላለማዊ እንዲሆን እንዲለወጥ የሚያደርገው ዕፀ ሕይወት ነበረ። ከሱ ከነ ኃጢአቱ እንዳይበላ ወጣ። ከወጣ በኋላ ዕፀ ሕይወትን መልሶ እንደገና እንዲበላ አደረገው። ይህ ዕፀ ሕይወት ማን ነው? እንግዲህ የተከለከልነውን ዕፀ ሕይወት በኋላ አገኘ ነው። የተከለከልነውን አዳም በገነት የተከለከለውን ዕፀ ሕይወት መጨረሻ ላይ ግን አገኘው። ሕያው የሚሆንበትን ዕፀ ሕይወትን መጨረሻ ላይ በላ። ይሄም ዕፀ ሕይወት የተገኘው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ለዛ ነው ቅዱስ ሥጋውን ክቡር ደሙን ተቀበሉ ብላ ቤተክርስቲያን የምታስተምረው ሁሉ ጊዜ። ቅዱስ ሥጋውን ክቡር ደሙን ተቀበሉ። የዛ የዕፀ ሕይወት ሕያው የሚያደርገውን ነው እዚህ ምድር ላይ ከ5500 ዘመን በኋላ ከእመቤታችን ከቅድስት ድንግል ማርያም የተወለደው ቅዱስ ሥጋውን ክቡር ደሙን በመቀበል የዘላለም ሕይወትን እናገኛለን። እርግጥ ነው ቅዱስ ሥጋውን ክቡር ደሙን የተቀበሉት የዘላለም ሕይወትን ለበጎ እንዲሆንላቸው ማለት ነው እንጂ በሞት ሁለቱም ይሞታሉ፣ ይለወጣሉ። ኃጥአንም ቢሆኑ ከሞቱ በኋላ በዳግማዊ ትንሣኤ ሕያው ሆነው ነው የሚነሱት። ከዛ በኋላ ሞት የለባቸውም። ኃጥአንም ቢሆኑ ነገር ግን የሚነሱት ለፍርድ ይሆናል። ዘላለም እየተቀጡ የሚኖሩበት ፍርድ ይሆናል። ለምን? ሞት መለወጫ ነው። አሁን ሞት የዓለም መጨረሻ የሚሆነው ለእንስሳት ነው። በደመ ነፍስ ስለሚኖሩ ውሃ ወደ ውሃ፣ አየሩ ወደ አየር፣ አፈሩ ወደ አፈር ሲለወጡ አጥንታቸው ስጋቸው በስብሶ ሲቀር ይቀራል። ሌላ ነገር የላቸውም። የሰው ዘር ግን ሰው ግን በሞት ይለወጣል። ስለዚህ እመቤታችን ቅድስት ድንግል ማርያም የአዳም ዘር ነች፣ የአብርሃም ዘር ነች። ወደ ዘላለም ሕይወት ለመለወጥ ይህንን ኃላፊ ጠፊ የሆነው ከኃጢአት በስተቀር ንጹሕ የሆነ ስጋዋ ሰውነቷ ሞቶ ሊለወጥ ይገባው። ስለዚህ ሞት ሳይነካው የሚያልፍ የሰው ዘር የለም። እንደውም እግዚአብሔር ደግ ነው። እንደ ጥንቱ ዘመን ረጅም ባለማድረጉ እንደው ልናመሰግነው ይገባል። እውነት በአዲስ ኪዳን 969 ዓመት አሁን ድረስ ማስፈላ እንድንኖር እንመኛለን። ድካም ነው፣ እውነቱን ለመናገር ድካም ነው። አሁን ብዙ ዘመን ብንኖር ደስ ይላል። ወደ ክርስትና ብንገባ ድካም ነው። ምንም የምናተርፈው ነገር የለም። ምንም የምናተርፈው ነገር የለም። በሞት መሸጋገር ነው የሚሻለን። እንዳንሄድ የሚያደርገን ኃጢአታችን ነው እንጂ ሐዋርያው ቅዱስ ጳውሎስ ምን ነበር ያለው? ልሄድ አለ፣ ልሄድ እፈልጋለሁ፣ ከሁሉ የተሻለ ነው። ብሞት እመርጣለሁ፣ ከሁሉ የተሻለ ነው። ነገር ግን እናንተን ለመምከር እንዳትስቱ ለማድረግ ለማስተማር ግን ብኖር ለእናንተ ነው። ብሞት ግን ለእኔ ነው። ለእኔ የሚጠቅመኝ መሞት ነው። የሚሻለኝ መሞት ነው። ወደ አምላኬ ብሄድ ነው፣ እረፍት ነው። በቤተክርስቲያናችን ቅዱሳን እግዚአብሔር ሰዎችን ሞቱ አንልም ማለት እመቤታችን ምን ነው የምንለው? ሞተች ነው የምንለው? እረፍት ነው የምንለው። ቅዱሳን በሙሉ እረፍት ነው የምንለው። የምናከብረው ያንን ቀን ነው። ልደታቸውን እናከብራለን። ልደታቸው ለእኛ ስለሚጠቅም ነው የምናከብረው። በመወለዳቸው እነሱን አገኘን፣ በአማላጅነት በቅድስና ስለሚጠቅሙ ነው። በመሞታቸው ግን እረፍታቸው ስለሆነ ነው የምናከብረው። የቅዱሳን በቤተክርስቲያናችን ትልቁ በዓላት፣ ደስ የሚሉ በዓላት ሁለቱ ናቸው፣ ልደታቸው፣ እረፍታቸው። እመቤታችን ቅድስት ድንግል ማርያም በጥር ሞተች አረፈች ስንል ሞትን ለእናቱ አንዳንዶች ይላሉ፣ ጠይቀዋል። በነገራችን ላይ ብዙ ቅዱሳን እንዴት የአምላክ እናት ትሞታለች? እንዴት ልትሞት ፈቀደ? ሞት መታደሻ ስለሆነ፣ ሞት መለወጫ ስለሆነ፣ ሞት ወደ ዘላለም ሕይወት መሄጃ ስለሆነ፣ ሞት ዘላለም ለምንኖርበትን መሸጋገሪያ ነው። ሳይሞቱ ወደ ዘላለም ሕይወት የሚሄዱ የሉም። ከነ ሕይወታቸው ያደረጉ አሉ ቅዱሳን በብሉይ ኪዳን ሄኖክ፣ ኤልያስ። ወደ አዲስ ኪዳን ስንመጣ ቅዱስ ያሬድን፣ እነዚህ ሁሉ አልሞቱም ይላል። ቅዱስ ያሬድን ሞተም አልሞተም ብለው በሁለት ይከፈላል ሊቃውንቱ። ምንም ይሁን ግን በየትኛውም መንገድ ይሁን እነዚህ ቅዱሳን በመጨረሻው ዘመን ይመጣሉ። ለምን ነው የሚመጡት? ለመሞት ይመጣሉ። በዓለም መጨረሻ ላይ ኤልያስም ይመጣል፣ ሄኖክም ይመጣል። ሁለቱም በዚህ ምድር ላይ በሰማዕትነት ያልፋሉ። በዓለሙ መጨረሻ ላይ 666 አውሬ በሚነግስበት ዘመን ላይ፣ አደገኛ በሆነው ዘመን ላይ፣ ዛሬ በጀመርነው ዘመን ላይ፣ ዛሬ በጀመርነው ዘመን ላይ ይመጣሉ። ሐሳዊ መሲህ በሚነግስበት ጊዜ ይመጣሉ። በሰማዕትነትም ያልፋሉ። ማለፍ ስላለባቸው ነው። ለምን ሄኖክ ከዚያው ወደ ገነት ወደ መንግሥተ ሰማያት ሊለወጥ አይችልም። ለመለወጥ መምጣት አለበት፣ መሞት አለበት። ለአንድ ቀን ይሁን ለሁለት ቀን። ኤልያስም እንደዛው መምጣት አለበት፣ መሞት አለበት። ለአንድ ቀን ይሁን ለሁለት ቀን፣ ለቅጽበትም ሊሆን ይችላል። ልክ እነሱ እንደሞቱ የዓለም መጨረሻ ይሆናል። ሳይለወጡ ዘላለም ሕይወት። ስለዚህ ሞት በገነት ያገኘነው ዕፀ በለስን በመብላት ያገኘነው ሞት በዚያው ዕፀ ሕይወትን በልተን ሕያው እንዳልሆን ሞት ራሱ ከእኛ ጋር አብሮ እስከ መጨረሻው ድረስ የሚኖር ሆነ። ከተለወጥን በኋላ ዕፀ ሕይወትን በመብላት ክርስቶስን ቅዱስ ሥጋውን ክቡር ደሙን በመብላት የዘላለም ሕይወት እናገኛለን። ስለዚህ ነው አባ ሕርያቆስ በቅዳሴ ማርያም ላይ መግቢያው ላይ ገና ሲጀምር ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ ማርያም ሆይ ስለዚህ እንወድሻለን እናከብርሻለን፣ ከፍ ከፍ እናደርግሻለን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወሴቴ ሕይወት ዘበአማን፣ እውነተኛ መብልን እውነተኛ መጠጥን ወልደሽልናልና በገነት ያጣነውን ዕፀ ሕይወት ወልደሽልናል። የምንመገበው በገነት ያጣነውን ዕፀ ሕይወት ነው። እግዚአብሔር ከገነት ውጡ ብሎ ሲያስወጣ ለራሳችን ብሎ አስወጣ። የተመኘነውን ደግሞ አዳም ቢቀመጥ ኖሮ ወደ ዕፀ ሕይወት ይዘረጋ ነበር እጁን። የተመኘውን ደግሞ መጨረሻ ላይ ሰጠው። ሕያውነትን ዘላለማዊነትን መጨረሻ ላይ ሰጠው። የእግዚአብሔር ቸርነት እጅግ በጣም ብዙ ነው። ሰው አይመስለውም። እግዚአብሔርማ ካለ ይላል እኮ አይደል? ጥጋብ ሲያምረው እኮ ነው ሰው። እግዚአብሔርማ ካለ ሁሉ ችግር በዓለም ላይ እግዚአብሔር ስላለማ ነው በአየር የምንኖረው። እግዚአብሔር ስላለማ ነው ሰውነታችን ላይ ያለው ነገር በሙሉ ያልከፈልንበት ያለ። ለአንድ ልብ፣ ለአንድ ሳምባ፣ ለአንድ ኩላሊት፣ ለአንድ ስንት ነገር ብናነሳው ስንት ነበር የምንገዛው ግዙ ብንባል መኖር እኮ አንችልም። የእግዚአብሔር መግቦት እኮ ባይኖር መኖር አንችልም። እግዚአብሔር ለምንድን ነው ዝም የሚለው? ሰውዬ ራሱ እኮ መኖር አይችልም። ያችን ቃል ለመናገር እንኳን መኖር አይችልም። እግዚአብሔር ሁሉም ነገር አስተካክሎ ለኃጥኡ ለጻድቁ አስተካክሎ ስለሰጠ ነው። አስተካክሎ ስለሰጠ ስለመገበ የእሱ መጋቢነት ስላለ በዚህ ምድር ላይ እንድንኖር ስለፈቀደልን ስላስተካከለ ነው እንጂ በትንሹ በትልቁ እኛ ባጠፋነው ጥፋት በሙሉ እሱ ላይ ፈርደን እንዴት ይሆናል? አብዛኛው ጥፋት የራሳችን ነው። በዓለም ላይ ያለ ችግር በሙሉ እግዚአብሔር የፈጠረው አይደለም። ራሳችን የፈጠርነው ነው። ራሳችን ያመነጨነው ነው። ወንድሞቻችን፣ እህቶቻችን፣ ሌሎቹ የእኛ ታላቆችም ታናሾችም የፈጠሩት ነው። በዓለም ላይ ያለ ችግር በሙሉ ለቅሶ፣ እዩ እውታ በሙሉ መከራ በሙሉ ከእግዚአብሔር የመጣ አይደለም። እግዚአብሔር እንዲሆን ያደረገው አይደለም። እግዚአብሔር እንዲሆን የፈቀደው አይደለም። ሰው በአመፁ፣ ይሄ ደግሞ አመፁ ዝም ብሎ የመጣ አይደለም። በገነት ከባህሪ መጎስቆል የመጣ ነው። ከዛ ላይ ዲያብሎስ ደግሞ ያንን ይጨምርበታል። ልክ እኛ ስንጠቀው እሱ ይጨምረዋል። ሰው ማድረግ የማይገባው ነገር እንዲሰራ ያደርገዋል። ስለዚህ ሞትና ዕፀ ሕይወት ሁለቱ ተቃራኒ ይመስላል። ነገር ግን አሁን መጨረሻ ላይ ምን ሆነ? ሞት ራሱ ሕይወት ነው ማለት መሞት ራሱ ሕይወት ነው፣ መለወጫ ነው፣ መታደሻ ነው። ያጣነውን ዕፀ ሕይወት በገነት ይውጣ ብሎ ሱራፊ አስይዞ ያባረረው። የዛን ጊዜ ገነትን ይገባም ይወጣም ነበረ። እንዳይመጣ መላእክትን ጠባቂ አደረገ። ጠባቂም ደግሞ እስከ መጨረሻ ድረስ ማኖር ስለማያስፈልግ አንዱ ፈተና ደግሞ የሰው ልጅ ምንድን ነው? በአእምሮ የሰጠው እግዚአብሔር ለሰው ልጅ። እግዚአብሔር እኮ ተገልጦ ሁሉ ነገር ማስተካከል ይችላል። መልአኩን እያሳየ ታምር እየሰራ ዓለምን በሙሉ በጅራፍ እየገረፈ እኮ ማሳመር ይችላል እግዚአብሔር። አንዱ መልአክ እኮ ይበቃል። ቅዱስ ገብርኤል በቃ ከዚህ በኋላ እኔ ተገልጬ እዚህ ምድር ላይ ያለው ሕዝብ በሙሉ ቀጥ አድርጌ ላስተናግደው ቢል እኮ ይችላል። እየታየ እያንዳንዱ ሰው ቀጥ ይላል ከዛ በኋላ። ነገር ግን ያ አይደለም እግዚአብሔር እንደ አሻንጉሊት የሰው ልጅ ይጫወትበት አልፈለገም። እግዚአብሔር አእምሮ ነው የሰጠው፣ እንዲያስብ ነው ያደረገው እግዚአብሔር። በአእምሮ አስቦ አውጥቶ አውርዶ መዝኖ ትክክል የሆነውን ነገር ወስኖ እንዲሰራ ነው እግዚአብሔር የፈለገው። ጭንቅላት የሰጠው፣ ማሰቢያ ነው የሰጠው። አሁን ማሰቢያው ነው በትክክል የማይጠቀምበት የሰው ልጅ። ማሰቢያው ላይ በራሱ ጊዜ ሌላ ችግር ፈጥሮ የሚቸገረው የሰው ልጅ ነው። ለበጎ ቅዱሳን የሰጣቸው፣ ለፍጹም ኃጥእ ለሆኑ ሰዎች የሰጣቸው አንድ እውቀት ነው፣ አንድ ጭንቅላት ነው። ያንን ግን በትክክል እየተጠቀሙ እግዚአብሔር እየለመኑ በቅዱሳን አማላጅነት በቅዱሳን ጸሎት እየታገዙ ዓለምን ንቀው ስንት ነገር ሲሰሩ፣ ሌላው ደግሞ ሲጫወትና ሲጋፋ ይውላል። የኔ ቢጤው ማለት ነው። አንመለስም፣ በዛ ላይ ንስሐም አንገባም። እንደውም ራሳችን ትልቅ አድርገን ነው የምናየው። በጣም ትልቆች አድርገን ነው የምናየው። ይሄ ግን አይደለም። ወደ እግዚአብሔር መመለስ ያስፈልገናል። ስለዚህ የእመቤታችንን እንግዲህ ፍልሰታ ላይ ሞቷን ስናስብ፣ ዕረፍቷን ስናስብ እንደምናውቀው ሞት እንደምናውቀው ህልፈት አይደለም የምናየው። ይሄ ለሰው ዘር በሙሉ መሸጋገሪያው ነው፣ ህይወቱ ነው። ሞቱ ህይወቱ ነው፣ መሸጋገሪያው ነው። እመቤታችን ግን ሞት በሁላችንም አለ፣ ይመጣል።
እስከ ዛሬ ድረስ ከአዳም ጀምሮ ሲሞቱ ነው የነበሩት። የእመቤታችን ግን እረፍቷ በጥር ላይ ሆኖ ትንሣኤው መቼ ሆነ ማለት ነው? ነሐሴ ላይ ሆነ። የስንት ወር ማለት ነው? የ6 ወር ወይም የዚህ ያህል ጊዜ ትንሣኤ ሆነ። የእኛ ትንሣኤ በዳግም ምጽአት ነው የሚሆነው። ክርስቶስ በመጣ ጊዜ ሁላችንም እንነሳለን። ከፍጥረታት በሙሉ ግን ከፍጥረታት በሙሉ አምላክ ካልሆነው አምላክ የሆነው ክርስቶስ አለ። ከሱ በኋላ የተነሳች እመቤታችን ቅድስት ድንግል ማርያም ብቻ ነች። ትንሣኤዋን አሁኑ ተነሳች ማለት ነው። ትንሣኤዋን ኋላ የምትነሳው አሁኑ ተነሳች። ለምን? መጽሐፍቱ ስለሚናገሩ ነው ይሄን የሚያደርገው እንጂ እኮ እስከ ዓለም መጨረሻ ድረስ እኮ ስጋዋ በመቃብር ቢቀመጥ ትልቅ ጥፋት ሆኖ አይደለም። ግን መጽሐፍቱ እንደዛ አላሉ። መጽሐፍቱ እንደዛ አላሉ። ንግሥቲቱ በቀኝ ትቆማለች፣ ነይ ወደ እኔ እያለ በመኃልየ ላይ የተናገረው ያ በሙሉ እንዲፈጸም በ5ና በ6 ወር ውስጥ እንድትነሳ አደረጋት እንጂ እንደ ሌሎቹ ቅዱሳን ሁሉ ስጋዋ በመቃብር ቢቀመጥ ሌላ ነገር ማለት አይደለም። ቅዱሳን አሁን ነው የሚኖሩት፣ በገነት ነው የሚኖሩት። እሱ ግን ኋላ የሚመጣውን ትንሣኤ አሁኑ እንድትነሳ አደረጋት። መጽሐፍቶቹ በሙሉ በቀድሞ ተናግሯል። ንግሥቲቱ በቀኝ ትቆማለች ብሏል። ነይ ወደ እኔ ነይ ብሏል። ክረምቱ አለፈ፣ ክረምቱ አለፈ፣ አበቦች አበቡ፣ ወደ እኔ ነይ። መኃልየ ላይ ተመልከቱት። ይሄ የሚለው ክረምቱ አለፈ የሚለው ክረምትን አይደለም። ያ የመዓት ዘመን ያ የዘመነ ኩነኔ አልፏል። አሁን ሕይወት ታውጇል። አሁን ዓመተ ምሕረት ነው። በዚህ በዓመተ ምሕረቱ ነይ ስላላት ትንሣኤዋን ቀድሞ አደረገው። አንዳንዶች እንዴት ትነሳለች ነው ይላሉ። ይሄ አለማወቅ እኮ ነው፣ ምንም አለመገንዘብ እኮ ነው። ምን የሚያስደንቅ ነገር አለና ነው? እንኳን አይደለም እሱ ኃጥአንም ጻድቃንም እኮ መጨረሻ ላይ ይነሳሉ። የማይነሳ የማይነሳ እኮ የለም፣ ሌላ ክደት ካልሆነ በስተቀር። እመቤታችን ነሐሴ 16 ቀን ተነሳች። ከዚያም ወደ ሰማይ አረገች። በእግዚአብሔር ቀኝ ንግሥቲቱ ተቀምጣለች እንደተባለው በሰማይ በእግዚአብሔር ዘንድ አለች። ይህንን ነው ቅዱሳት መጻሕፍት የተናገሩት። ስለዚህ እረፍቷም ትንሣኤዋም ይህንን የሚመስል ነው። ዕፀ ሕይወትን ለእኛ ለሁላችን ደግሞ እንድንበላ አድርጎናል። ቅዱስ ሥጋውን ክቡር ደሙን ተቀበል ሕይወት እንድናገኝ። ስለዚህ ንስሐ ገብተን ሁል ጊዜ ኃጢአት በሰራን ቁጥር ሞት ያንዣብብናል። ሞት ያንዣብብናል። ንስሐ ገብተን ቀኖናውን ፈጽመን ቅዱስ ሥጋውን ክቡር ደሙን ስንቀበል ደግሞ ዕፀ ሕይወትን እንመገባለን ማለት ነው። ሕይወትን እናገኛለን። ሁልጊዜ እንታደሳለን። በዛ እየታደስን እስከ ሞታችን ድረስ እንቆያለን። ከሞት በኋላ ደግሞ ያ ፍጻሜ ነው። በነገራችን ላይ የእያንዳንዳችን ሞት ፍጻሜ ማለት ነው። ከዛ በኋላ የዓለም ምጽአት እንደማለት ነው። እያንዳንዱ ሰው የሚሞትባት ቀን የዓለም መጨረሻ ነች ለሱ። ከዛ በኋላ ለውጥ የለም። የዛን ቀን ድረስ በሰራት ስለሚጠየቅ ማለት ነው። እስከ ሞቱ ነፍሱ እስከምትወጣ ድረስ በሰራው 10 ዓመት 20 ዓመት የሚቀመጥ 100 ዓመት የሚቀመጥ እስከሚሞት ድረስ በሰራው ስለሚፈረድበት መጨረሻ ነው። ከዛ በኋላ ክርስቶስ ሲመጣ ከሺህ ዓመት በኋላ ይሆን ለውጥ የለም። በሰራው ይጠየቃልና። ስለዚህ በዚች ዘመን እቺ የስራ ዘመናችን ነች። እቺ የስራ ዘመናችን ነች። እቺ የምናስብባት ዘመን ነች። እቺ ደግ የምንሰራባት ዘመን ነች። እቺ ንስሐ የምንገባባት ዘመን ነች። እቺ በጣም ወሳኝ ዘመን ነች። እቺን ዘመን ማሳለፍ የለብን። በዚች ዘመን መታገል ያለብን፣ ከኃጢአት ጋር መታገል ያለብን። ታግለን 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 መጨረሻ ላይ እረፍታችን ይሆናል ማናችንም። አንዳንዱ አይታደልም መቼስ በዓለም ላይ ያለው ዝም ብዬ በቀደም ሬዲዮ ስም አንድ ዜና ስሰማ እዚህ አሜሪካ ውስጥ አንድ ባለሀብት ሆኖ ግማሽ ቢሊዮን ሀብት ያለው ራሱ የገደለ እስር ቤት ሊፈረድበት የነበረ እዚህ ግማሽ ቢሊዮን ያለው 10 ዓመት ውስጥ ነው ግን ያ ግማሽ ቢሊዮን ብር ያገኘው። ከዛ በፊት አስተማሪ ነበረው። እዚህ አሜሪካ ውስጥ ያለ አንድ ሰው ፍርድ ቤት ከመሄዱ በፊት ሞተ፣ ተፈርዶበት እያለ ማለት ነው። 10 ዓመት ግን ገንዘቡ አቀበጠው፣ አሳበደው። ገንዘብ ምን ያክል እንደሚያሳብድ ዲግሪ የለውም ምን የለውም። የትልቅ ባለሀብቶች የቢሊዮነሮች financial administrator ሆኖ ወይም አማካሪ ሆኖ ማአት ገንዘባቸውን በላ። የ10ና የ14 ዓመት ልጆችን ሲያማግጥ አሳለፈ። በዛ ተከሰሰ። ፍርድ ቤት እየተጠበቀ እያለ ራሱን ገድሎ፣ እየጠበቀ እኮ ያው ራሱን እንዳይገል እየጠበቁት ገደለ ራሱ። ግማሽ ቢሊዮን ዶላር ባለሀብት ማለት ነው። ምን ያክል እዚህ ምድር ላይ ስንኖር ጭንቅላታችን አጥፊ እንደሆነ፣ ምን ያክል ገንዘብን ሌላ ነገር እንደሚያበላሽ፣ ምንም ይሄ በሙሉ ከንቱነት ነው። ከንቱነት ነው የምናስበው። የምንችለውን ነው መስራት ያለብን። የፈለገው አይነት ስራ ይሁን ሰርተን ሌሎችን ለመደገፍ ለመርዳት ነው። ዘላለም አንኖርም። የፈለገ ቢሆን የትም አንደርስም። መልካም ከመሆን ውጪ፣ ንስሐ ከመግባት ውጪ፣ መልካም ከማሰብ ውጪ የትኛውም ዓለም ላይ ብንኖር፣ በየትኛውም ሀብትና እውቀት ላይ ብንኖር፣ በጣም እቺ የምንኖርባት ዘመን እጅግ በጣም ወሳኝ ዘመን ነች። እንዳናባክናት ነው አደራ የምለው። ቤተ አደራ የምትለው ይሄ ነው። እንዳናባክናት የምንሰራባት ዘመን ብትሆን ማሰብ ይኖርብናል። እግዚአብሔር አምላክ ከሁላችን ጋር ይሁን። ለንስሐ ለሕይወት ያለን እግዚአብሔር፣ ሁሉን የሰጠን ዕፀ ሕይወቱንም የሰጠን እግዚአብሔር ስሙ የተመሰገነ ይሁን።